እምነት ምንድን ነው? እምነት ስለምን ያወራል ስትሉ እምነት በእርግጠኝነት እግዚአብሔር ላይ በሙሉ confidence መደገፍ ማለት ነው። እምነትን ከየት እናገኛለን ካላችሁ ከመስማት ይፈጠራል ይላል መጽሐፍ ቅዱስ። ሮሜ ምዕራፍ 10 ላይ ስታነቡ እምነት ከመስማት ነው አለ። ፖለቲካም ስሙ፣ ሐሜትም ስሙ፣ የፈለጋችሁትን ነገር ስሙ፣ እምነትን በውስጣችሁ ይፈጥራል። ጌታ ኢየሱስም ሲናገር ከምትሰሙት ተጠበቁ አለ። ለምን ስትሉ እምነትን በውስጣችሁ ምን ስለሚጨምራል። ግን እዛው ክፍል ላይ የመስማትን ኃይሎች ሁሉ ሲሰብክ መስማት ግን ይላል በእግዚአብሔር ቃል ነው። ክብር ለኢየሱስ ክርስቶስ ይሁን። መስማት ግን ከማን ቃል ነው? ሌላ ትርጉም ላይ ስታነቡ ማመንም በክርስቶስ ኢየሱስ ስራ ነው ይላል። የክርስቶስ ኢየሱስ ስራ ምንድን ነው ስትሉ ነውርን ሁሉ ንቆ በፊቱ ያለውን ደስታ እስከ መስቀል ድረስ ታግሶ የሮጠውን ሩጫ ያወራል። በዚህ ክፍል ላይ ደግሞ በፊታችን ያለውን ሩጫ የምንሮጥበት አሯሯጥ የእምነታችንን ጀማሪ ትኩረት ሰጥተን ይላል። ክብር ለኢየሱስ ይሁን። እስኪ ከፍ አድርጉና ስደክም ይብሱኑ እበረታለሁ በሉ። ድገሙና ስወድቅ ይብሱኑ እበረታለሁ በሉ። ሁለት አይነት እምነት እንዳለ አስቡ። መለኮታዊ እምነትና ወይ ደግሞ መንፈሳዊ እምነትና እዚህ ዓለም ላይ የምንኖርበት እምነት አለ። አሁን ለምሳሌ እኔ እዚህ ስፍራ ላይ ስቆም ራሱ አምኜ ነው የቆምኩት። የቆምኩበት ግን መንፈሳዊ እምነት ስላለኝ ሳይሆን አንድ ፍጡር መቆም የሚችልበትን አቋቋም ነው የቆምኩት። አንድ ሰው ጉዞ ሲያደርግ ሹፌር ማንም ሊሆን ይችላል፣ ውስጡ ገብቶ ሲጓዝ በሰላም እንደሚደርስ እርግጠኛ የሚሆነው በእግዚአብሔር ሳይሆን በተቀመጠበት ቦታ እርግጠኛነቱን አረጋግጦ ነው። መንፈሳዊ እምነት ግን ምን ያደርጋል ስትሉ የእግዚአብሔርን ኃይል ወደ ሕይወታችሁ ይስባል። ምን አይነት እምነት ስትሉ በክርስቶስ ኢየሱስ ስራ ላይ የተረጋገጠ ያ እምነት። ዛሬ ጸልይላችኋለሁ በጌታ በኢየሱስ ማንኛውም በደከማችሁበት የህይወት ክፍላችሁ ላይ መለኮታዊ እምነት በኢየሱስ ስም ይገባበታል። እስኪ ከፍ አድርጉና መንፈሳዊ ኃይልን እቀበላለሁ በሉ። በጣም የሚገርማችሁ ነገር ማህፀኗ በጣም ለረጅም ጊዜ ዝግ የነበረ ሴትን ራሱ መጽሐፍ ቅዱስ ሲናገር በእምነት ኃይልን አገኘች ይላል። ስለ እምነት አርበኞች ሲያወራ አይታችኋል። ደክሞ ከመንገድ የወጡ ብዙ ሰዎች ጋር እግዚአብሔር እንደማይጥላቸው እርግጠኛ ሆኖ በእርሱ ላይ ባላቸው እምነት ከድካማቸው በርትተዋል። ዛሬ ግን በኢየሱስ ክርስቶስም እንደዚህ አውጃለሁ፣ የእግዚአብሔር ኃይል በእምነት ይሞላችኋል። እስኪ ከፍ አድርጉና የእግዚአብሔር ኃይል ይሞላኛል በሉ። አይታችኋል። እንዲህ ይላል፣ በዙሪያችን እንደ ደመና ከከበቡ ነው። አይታችኋል። እንደ ደመና የከበቡ ብዙ የእምነት ጀግኖች አሉ። ልክ እኔ ከመንገድ ተፍገምግሜ ልወጣ ስወድቅ ወይ ዳንኤል ላይ ነው የምወድቀው። ኢየሱስ ጌታ ነው። ዳንኤልም ከአንበሶች የተናጠቀ ኃይል ስላለ አይታችኋል። ተፍገምግሜ ወደቅኩ ብዬ በቃ ልጠፋ ነው ብዬ ስወድቅ ወይ ሙሴ ላይ ነው የምወድቀው። ለምን ካላችሁ የእምነት ኃያላኖች ከበዋችኋል። ዛሬ እንደዚህ አውጃለሁ፣ የወደቃችሁበት ክፍል ሁሉ የብርታት ክፍል ይሆንላችኋል። በጌታ በኢየሱስ ስም ይሆንላችኋል። አንድ ሰው እስቲ ይሆንልኛል ይላል። አያችሁ እና በጣም የሚገርመኝ ነገር ሁል ጊዜ ሳስብ እነ አብርሃም መጽሐፍ ቅዱስ መሆኑን ቢያውቁ ኖሮ አጋር ቤት አይገባም። አይታችኋል። ዳዊትም መጽሐፍ ቅዱስ እየተጻፈ መሆኑን ቢያውቅ ኖሮ የኦርዮን ሚስት ጋር አይሄድም ነበር። ሳምሶንም ወደ ጋዛ አይወርድም፣ እርግጠኛ ሁኑ። ግን እነዚህ ሁሉ ለትምህርታችን ተጽፈውልናል። አይታችኋል። ሲደክሙ እንኳን አሉ ሲደክሙ እንኳን በእግዚአብሔር ላይ ባላቸው እምነት እንደገና መነሳትን አገኘዋል። ዛሬ እንደዚህ በመታሰብ ውስጥ እግዚአብሔር መታደስን ያደርግላቸዋል። ሶምሶንን ሲያወራ ሳምሶን አንድ ጊዜ አስበኝ ባለው በመታሰብ ውስጥ መታደስ ሕይወቱ ላይ ይመጣል። ዛሬ እንደዚህ ብዬ አውጃለሁ፣ ወድቄያለሁ እንኳን ብትል የሚያነሳ ኃይል ባንተ ላይ ይመጣል። በኢየሱስም ባንቺ ላይ ይመጣል። ምናልባት በዚህ ክፍል ላይ ብዙ ጊዜ እግዚአብሔር ሰዎች ሲያስተምራችሁ ሰምታችኋል። እና እንግዲህ እዚህ ቤት የቃል ችግር የለም። የእግዚአብሔር ሰው አማኒ ሲሰብክ፣ Apostle ምሕረተአብ ሲሰብክ እንግዲህ ከአፋቸው ማር ነው የሚቆረጠው፣ ታውቃላችሁ። ምንም አዲስ ነገር የለም። ግን እኔ አሁን በዚህ ኃይል የምነግራችሁ የተቀበላችሁበት የእግዚአብሔር ጸጋ ለማዳንና ለፈውስ ይሆንላችሁ። በዚህ መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር እግዚአብሔር ኃያል ነው ይላል። በሰልፉ ራሱ ታላቅ ነው ይላል። የእግዚአብሔርን ኃይል ሁል ጊዜ ሳስብ መበርታቴ ነው ማስበው። አይታችኋል። ለምሳሌ ኃያላን ሀገር የሚባሉ ካያችሁ አሜሪካ፣ የአሜሪካ ኃያልነት ለቻይና ስጋት ነው። የቻይና ኃያልነት ለሌላኛው ሀገር ስጋት ነው። መቼም ለማዳን ሆኖላቸው አያውቅም። አይታችኋል። እዚህ ምድር ላይ ገንዘብ ራሱ የሚያንቀሳቅሰው ኃይል አለ። ፖለቲካ፣ እምነት፣ Whatever እያንዳንዳቸው የሚያንቀሳቅሱት ምን አለ? ኃይል አላቸው። የእነሱ ኃይል ግን ለማዳን ሆኖ አያውቅም። የእግዚአብሔር ኃይል ይላል መጽሐፍ ቅዱስ ለማዳን ነውና። በጣም እግዚአብሔር ኃያል ነው ይልና ሊያጠፋህ አይመጣም ማለት። እግዚአብሔር በጣም ብርቱ ነው ይልና ሰውን በድካሙ ሊፈርድ አይመጣም ማለት። የደከሙትን ሊያነሳ የእግዚአብሔር ኃይል መጥቷል። ይህ ዛሬ በኢየሱስ ስም አውጃለሁ። ይሄ ኃይል በእምነት ወደ ህይወታችሁ ገባ። በጌታ በኢየሱስ ስም ገባ። እስቲ ከፍ አድርጉና የወደቅኩ ስመስል በሉ፣ በከፍታዎች ላይ እቆማለሁ። የዛልኩ ስመስል በሉ፣ ይልቁኑ እበረታለሁ። የከሰርኩ ስመስል በሉ፣ ይበልጡኑ እትረፈረፋለሁ። ክብር ለጌታ ለኢየሱስ ይሁን። እነዚህን የሚያክሉ የእምነት አባቶች እንደ ደመና ከከበቡን አሉ ድካማችን ሁሉ ወደ እነሱ ይሄዳል። አይታችኋል። እነሱን ያበረታ ኃይል ዛሬም ከኛ ጋር ስላለ ለዚህ እኮ መጽሐፍ ቅዱስ ኤፌሶን ላይ ሲናገር በነቢያትና በሐዋርያት መሠረት ላይ ታንጻችኋል ይላል። ይሄ ማለት የእነሱ የእምነት ምሳሌ፣ የመበርታታቸው ምሳሌ የሆነ እግዚአብሔር ለእኛም በአዲሱ ኪዳን ደርሶልናል። እስቲ ከፍ አድርጉና የእግዚአብሔር ኃይል በእኔ ላይ መጥቷል በሉ።
ድካሜን ዛሬ ጥያለሁ በሉ። ዝለቴን ዛሬ ጥያለሁ በሉ።
ክብር ለጌታ ለኢየሱስ ይሁን። ስለ እምነት ካነሳው አይቀር የእምነት ዋና ትርጉሙ ምንድን ነው ካላችሁ በእግዚአብሔር ላይ እርግጠኛ መሆን ማለት ነው።